السلام عليكم ورحمة الله تعالى وبركاته.
ደጃል ከዚህ በኋላ የመግደል እድሉ ይነፈጋል። አሁን የሚገልበት ሳይሆን የሚገደልበት ሰዓት ይደርሳል። እሱን ለመግደል አላህ ለየት ያለ ተአምር መሬት ላይ ያስከስታል። ነቢ ዒሳ ዓለይሂ ሰላም ይወርዳሉ። ነቢ ዒሳ የሁዶች ገደልነው አሉ። አላህ ረገማቸው። ወቀውሊሂም ኢና ቀተልና አልመሲሐ ብነ መርየም፣ የመርየምን ልጅ ዒሳን ገደልነ በማለት ንግግራቸው ረገምናቸው። ወማ ቀተሉህ አልገደሉትም፣ ወማ ሰለቡህ አልሰቀሉትም፣ ወላኪን ሹቢሀ ለሁም ለነሱ ተመሰለላቸው እንጂ ሌላን ሰው አላህ አስመስሎ ሰጣቸው። ያን የገደሉት። ወኢነ ለዚነ እኽተለፉ ፊህ ለፊ ሸክን ሚን አይ ሚን ቀትሊ፣ እነዛ በዒሳ ጉዳይ የተለያዩት ከሱ ከመገደል በጥርጣሬ ውስጥ ናቸው። ወማ ቀተሉሁ የቂና፣ በእርግጠኝነት አልገደሉትም። ካልገደሉት ነቢ ዒሳ የት ሄደ? በል ረፈዐሁ ላሁ ኢለይህ፣ አላህ ወደ እሱ ወሰደው። አላህ ነሳቸው ወደ ሰማይ። ወካነ አላሁ ዐዚዘን ሐኪማ፣ አላህም ጥበበኛና አሸናፊ ነው። ነቢ ዒሳ ሊገሉ ሲያሰሩ አላህ ስብሓነሁ ወተዓላ ወደ ሰማይ ወሰደው፣ አልገደሉትም። ዙሮ ይመጣል። መምጣቱም የቂያም ቀን መገለጫ ምልክት ነው። አላህ ይህን ቁርአን ላይ ሲያረጋግጥ ምን አለ? ወኢነሁ ለዕልሙን ሊሳዓ፣ እሱ እኮ ለቂያም ቀን መድረሱ መገለጫ ነው አለ አላህ። ይሄን ቁርአን ሙጃሂድና እብኑ አባስ ሲፈስሩ ምን ይላሉ? أي نزول عيسى أمارات وعلامات على قيام الساعة፣ የነቢ ዒሳ መውረድ እኮ የቂያም ቀን ምልክት ነው ይላል። ነቢ ዒሳ ይወርዳል። ነገር ግን ወርዶ ደጃል የሚገለው እሱ ነው። ግን ነቢ ዒሳ መሆኑን በምን እናውቃለን? ነቢያችን ሰለላሁ ዐለይሂ ወሰለም አሁንም በሚገርም ሁኔታ ምልክቶች ይሰጡናል። ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? ሰሉ ዐላ ረሱሊላህ። ነቢያችን አቡ ዳውድ ባስተላለፉት ከአቡ ሁረይራ ይዘው ቃል ረሱሉላህ ሰለላሁ ዐለይሂ ወሰለም ምን ይላሉ? ለይሰ ነቢዩን በይኒ ወበይነ ዒሳ እብነ መርየም፣ በእኔና በነቢ ዒሳ መካከል እኮ ሌላ ነቢይ የለም። ወኢነሁ ናዚል፣ ወደ እናንተ ይወርዳል ደጃል ለማጥፋት። ፈኢዛ ረአይቱሙሁ ፈዕሪፉህ፣ ነቢ ዒሳ ሲወርድ እወቁት፣ ምልክት እሰጣችኋለሁ። ፈኢነሁ ረጁሉን መርቡዕ፣ መርቡዕ ማለት ደልዳላ ማለት ነው በሀገራችን ቋንቋ። መካከለኛ ቁመት ነው ያለው። ለይሰ ቢጠዊል ወላ ቢልቀሲር፣ ረጅምም አይደለም አጭር አይደለም። ወላ ቢሰሚን ወላ ቢነሒፍ፣ ቀጭንም አይደለም ወፍራም አይደለም፣ መካከለኛ ነው ነቢ ዒሳ ዓለይሂ ሰላም። ማኢሉን ኢለል ሑምረቲ ወልበያድ፣ ወደ ቅላትና ወደ መንጻት ይቃጣዋል የፊቱ color። شوف ረሱል እንዴት እንደሚያስቀምጡልን። ሲወርድ እሱ ነው አይደለም እንዴት እንደምታውቀው። كأن رأسه يقطر ماء من غير بلل፣ ራሱ ጸጉሩ ስታዩት ውሃ የሚፈስ ይመስላል ውሃ ሳይነካው ይላል። በጣም የሚያበራ ጸጉር ነው አላህ የሰጣቸው። ሰሐሐሁ ናስሩዲን አልአልባኒ። ሌላ ሙስሊም በተዘገበው ሐዲስ ላይ ሌላ መገለጫ የነቢ ዒሳን ረሱል ላ ሰለም ሲሰጡ ምን ይላሉ? ينزل عيسى ابن مريم عند المنارة البيضاء፣ ዲመሽቅ ሻም ሀገር የሚገኘው መናረት አልበይዳ አካባቢ ነቢ ዒሳ ይወርዳል። شرقي دمشق፣ ምስራቃዊ ዲመሽቅ አካባቢ አሉ። بين مهرودتين፣ مهرودتين ማለት ሁለት ልብሶች ለብሶ ይወርዳል። ነፃ ቡል ያለ ነገር። ነቢ ዒሳ ይሄን ልብስ ነው ለብሰው የሚወርዱት። ممسرتين ተብሶ በሌላ ሐዲስ ተነግሯል። ሁለት ልብስ ለብሶ ይወርዳል። ከላይ አንድ ከታች አንድ። ሁለት ልብስ ለብሶ ይወርድላችኋል። واضع كفيه على أجنحة ملكين፣ እጆቹን ከሁለት መላይካ ክንፍ ላይ አስቀምጦ إذا طأطأ رأسه قطرا፣ ራሱን ሲጎነበስ እንደ ውሃ ነገር የሚፈስ ያለ ይመስላችኋል። وإذا رفعه تحضر منه جمان كاللؤلؤ፣ ቀና ሲያረገው ጸጉሩን እንደ ሉል ጸጉሩ እንዲህ ይተኛል ይላሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ነቢ ዒሳ ደጃልን ለመግደል ይመጣሉ። ልክ ስናያቸው በምን ነው የምናውቃቸው? በዚህ ሲፋቸው ነው። አለባበሳቸው፣ ጸጉራቸው፣ ቁመናቸው፣ ከለራቸው ረሱል ያስቀሩታል ሰለላሁ ዐለይሂ ወሰለም። መቼ ይወርዳል ሰዓቱ? ሰዓቱ ደጃል ዲመሽቅ አገር ገብቶ ወጥቷል።
ሙስሊሞቹ መህዲ ነበር በእነሱ ዘመን። መህዲ ባለፈው ትምህርታችን ላይ አይተነዋል። አላህ አኺሩ ዘመን የሚልከው ፍትሃዊ ንጉስ ነው። መህዲ ሙስሊሞቹን አሰልፎ የደጃልን ሰራዊት ለመጋፈጥ ቆመው እያሉ فبينما هم يصفون الصفوف ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ተሰብስበው ደጃልን ለመዋጋት ሰልፍ ይዘው እያለ إذ أقيمت الصلاة፣ ሶላት ትቆማለች። ምን ሶላት? የሱብሒ ሶላት። ልክ ሶላት ሊሰግዱ መህዲ ኢማም ሆኖ ሲገባ ينزل عيسى ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢ ዒሳ በመላይካ ተይዞ ወደ መሬት በገለጹት ግልጸት ይወርዳል። በጣም ይደናገጣሉ። የአላህ መልእክተኛ ረሱል የነገሯቸውን ሐዲስ ያስታውሳሉ። ሙእሚኑ ተክቢራ ያደርጋል። الله أكبر፣ لا إله إلا الله፣ صدق الله وصدق رسوله። የአላህ መልእክተኛ እውነት አሉ። ይኸው ዒሳ ወረደ፣ መሃላቸው ይወርዳል እያዩት። ይህን መህዲ ሲያየው ኢማም ሊገባ የነበረው ወደ ኋላ ይሸሽና تعال صل بنا፣ አሰግደን ሱብሒን ይለዋል። ነቢዩላህ ዒሳ ምን ይላል? لا إن بعضكم أمراء بعض፣ እናንተ የነቢ ኡመቶች አንዳችሁ በአንዳችሁ ላይ ናችሁ መሪ። تكرمة الله لهذه الأمة፣ ለእናንተ ልቅና አላህ ያደረገው እኔ ኢማም አልሆንም ተከትዬ ነው ምሰግድ ይላቸዋል። ነቢ ዒሳ أول صف ቁሞ መህዲ ፊት ለፊት ገብተው ሱብሒን ሶላት ይሰግዳሉ። ከነቢ ዒሳ ጋር የሚሰግድ ትውልድ ይመጣል። الله أكبر፣ ሱብሓነላህ። ከዛም ሱብሒን ሶላት ሰግደው እንደጨረሱ ነቢ ዒሳ በሩን ክፈቱት ይላቸዋል። ዋናውን በር ሲከፍተው ደጃልን ከርቀት ያየዋል። ነቢ ዒሳ ያባረዋል፣ እሱ ይሮጣል። መጨረሻ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ባቡ ሉድ፣ ሉድ የሚባል በይተል መቅዲስ በር ላይ ያገኘዋል ይላሉ። እዚህ ላይ የሚገርም ክስተት ይከሰታል። فإذا رآه عدو الله ذاب كما يذوب الملح في الماء። ደጃል ነቢ ዒሳን ኢየሱስን ሲመለከተው መቅለጥ ይጀምራል። ልክ ጨው ውሃ ውስጥ እንደሚሟሟው መቅለጥ መሟሟት ይጀምራል። ነቢዩ ምን አሉ? لو تركه لانذاب حتى يهلك፣ ቢተወው ቀልጦ ውሃው ነው ይጠፋ ነበር አሉ። ነገር ግን አላህ በእሳቸው እጅ ገሎ ለሰዎቹ እንደሞተ ሊያሳይ ነቢ ዒሳ ይሄዱና በጦር ይሄን ደጃልን ይዘው ይገሉታል። ይገሉትና ደሙን ወደ ህዝቦች እያሳዩ لا إله إلا الله ምን ይላሉ? ألا إن هذا قد مات፣ ይኸው ይህ ፍጡር ሞተ፣ ጌታ አይደለም። وإن الله حي لا يموت፣ አላህ ደግሞ ሕያው የማይሞት ነው ይላሉ ነቢ ዒሳ ዓለይሂ ሰላም። ፈተናውን አላህ በዚህ መልኩ እንዲጠናቀቅ ያደርገዋል። የደጃል ከባዱ ፈተና። ነቢ ዒሳም እሱን ከገደሉ በኋላ ዞር ሲሉ እነዛ ሙስሊሞች ችግር ያንገላታቸው፣ ረሃብ ይጎዳቸው፣ ፊቶቻቸውን እየደባበሰ ويحدثهم بدرجاتهم عند الله ይላሉ ነቢ ሰለላሁ ዐለይሂ ወሰለም። በጀነት ውስጥ ያላቸውን ደረጃ ይህን ፈተና በማለፋቸው የሚጠብቃቸውን ደረጃ ይነግራቸዋል ነቢ ዒሳ ዓለይሂ ሰላም። الله أكبر፣ ما أعظم هذا الدين። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ነው በግልጽ ያስቀመጡልን። ነገር ግን ደጃል ይመጣል። ሲመጣ የምንጠበቅበት ሙንጂያት የሚያድኑንን ነገሮች ጥቆማ አደርጋለሁ ኢንሻአላህ። አንደኛ ነቢያችን ሰለላሁ ዐለይሂ ወሰለም ደጃልን ያየው ሰው ሱረቱል ከህፍን ይቅራበት ይላሉ። يقول النبي صلى الله عليه وسلم كما في صحيح مسلم من أدركه منكم فليقرأ عليه فواتح سورة الكهف። ደጃልን እኮ ከእናንተ መሃል ያገኘው ሱረቱል ካህፍን ይቅራበት አይጎዳውም አሉ። የመጀመሪያው ሱረቱል ካህፍ አለ አይደል? ያም መቅራት። በሌላም ሐዲሳቸው ላይ ሰሒህ ሙስሊም ላይ من حديث أبي الدرداء يقول النبي صلى الله عليه وسلم من حفظ يحفظ 10 آيات من أول سورة الكهف ከሱረቱል ካህፍ የመጀመሪያዎችን 10 አንቀጽ የሐፈዘ عصم من الدجال አላህ ከደጃል ይጠብቀዋል። ሐፍዘናል ራሳችንን ጠይቅ። እንግዲህ ፈተና ይመጣል፣ መጠበቂያው ግን ተሰጥቶናል፣ ለኛ ተሰጥቷል ማለት ነው። ሽንት ቤት ውስጥ ስንገባ ሸይጣኖች እንዳያጠቁን የሚባል ዱዓ አለ የለም? ካላለ የማን ችግር ነው? የሰውየው ችግር ነው። አንድ ወንድሜ እያጫወተኝ አንዱ አወሊያ ሒፍዝ ሊያሐፍዝ መጥቶ መሰለኝ። ከዛ አንድ ወጣት ልጅ ይታመማል። ሒፍዝ ሊሐፍዝ የመጣ ቁርአን ሲቀሩበት ጅኑ መጮህ ጀመረ። ለምንድን ነው ያዝከው ሒፍዝ ሊሐፍዝ የመጣው ልጅ አሉት። እንዴ ምን ላድርግ አለ። እኔ የመጣሁት ከቦሌ አካባቢ እኔም ቁርአን ልቀራ ነው አለ። ሽንት ቤት ውስጥ ቁጭ ብዬ እያለ መጣና ሽንቱን ለቀቀብኝ ራሴ ላይ አለ። ያኔ አከናነብኩታል። ከመግባቱ በፊት እኮ اللهم إني أعوذ بك من الخبث والخبائث ቢል ቦታውን እለቅለት ነበር እኮ አለ። ደወል ነው ይሄ ለነሱ። አሁንም ደጃል ይመጣል። ይሄን ሕፈዙ መጠበቂያ የማን ድክመት ነው? ካላሐፈዝነ የራሳችን ድክመት ነው። ሁለተኛው ከደጃል የምንጠበቅበት ዱዓ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሶላት ስንጨርስ የመጨረሻው ዱቡር ላይ እንድንል ያዘዙ ምንድነው? اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المسيح الدجال ومن فتنة المحيا والممات። ከደጃል ፈተና ጠብቀን ዱዓ ለሚባል ሶላት መጨረሻ ላይ። ሶስተኛው ከደጃል የምንጠበቅበት ከመጣ يقول النبي صلى الله عليه وسلم كما في البخاري ليفرن الناس من الجبال። ሰዎች አሉ ደጃል ከመጣባቸው ወደ ተራራ ሽሹ ይላሉ። አንዱ መንገድ ምንድነው? መሮጥ። ግልጽ ነው። መጣ ደጃል ከተባለ ቆመ መጋፈጥ አይደለም። ነብዩ ምን አሉ? ፈልየንዓ ዐን የሚል ሌላ ሐዲስ አለ ሙስሊም ላይ፣ ይሸሽ ነው። ምነው አሉ ረሱል ሰለላሁ ዐለይሂ ወሰለም አንዱ ሙእሚን ነኝ እጋፈጠዋለሁ ብሎ ይመጣል አሉ። ከዛ ተአምራቶች ያሳየዋል፣ በዛ ይማረክና ይከተለዋል አሉ። ስለዚህ አትቅረቡ፣ ደጃል መጣ ሩጠ ተራራ ውጣ ነው ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ያ ዘመን ላይ የሚደርስ ትውልድ ይሄ ትምህርትም ከደረሰው ያስታውስ። ደጃል መጣ ከተባለ ሩጫ ነው ወደ ተራራ ኢንሻአላህ። ሌላው ደጃል አለመሆኑ የምናውቅበት መንገድ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? እናንተ እኮ አላህን መሬት ላይ አታዩትም ይላል። إنه لن يرى أحد ربه في الدنيا። አላህ የምናየው የት ነው? አላህ ጀነት ውስጥ ያስገባንና وجوه يومئذ ناضرة إلى ربها ناظرة። አላህ እሱን ከሚያዩት ያድርገን። ስለዚህ ደጃል ከመጣብን የምንጠበቅበት ፈተና መውጫዎቹ እነዚህ ናቸው። የደጃል ጉዳይ እንዲህ ይጠናቀቃል። ነገር ግን አብዛኞቻችሁ ለወደፊት ሰሒህ ሙስሊም ኪታቡል ፊተን፣ ቡኻሪም ላይ ኪታቡል ፊተን ስትቀሩ የሚያጋጥማችሁ አንድ ዜና አለ። እሱን ሳልነግራችሁ አልዘጋው። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ሳፊ እብኑ ሰያድ የሚባል የሁዳ ነበር፣ ህፃን ልጅ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በዘመናቸው ደጃል እንዳለ ይጠረጥሩ ነበር። ይህ ሰው የሚጠረጥሩት ሳፊ ኢብን ሰያድ፣ ኪታቡል ፊተን ላይ ብትገቡ ሙስሊም እብኑ ሰያድ በዚህ ነው የምታገኘው። ደጃል ከተነሳ ይሄ ታሪክ አብሯል። ማን ነው እብኑ ሰያድ? ትንሽ ላስተዋውቃችሁ። እብኑ ሰያድ ከይሁዳ ክልል የሚኖር እዛ መዲና ላይ የሁዳ ህፃን ልጅ ነው። ነቢያችን ግን እሱን ሲያዩት ደጃል ነው ብለው ይጠረጥሩ ነበር። ተግባባን? ደጃል ሊሆን ይችላል የሚል ምልክት ያዩበት ነበር። አንዴ ለማረጋገጥ ሰይድና ዑመርን ያዙና ነቢዩ ሰለላሁ ዐለይሂ ወሰለም እሱ ወደሚገኝበት من حصن اليهود የይሁዶች ክልል አካባቢ ሄዱ። ሲሄዱ እብኑ ሰያድ 12 ዓመት ነው ያለው። መሬት ላይ እንዲህ ተኝቶ ያጉረመርማል። له زمزمات ያጉረመርማል። ይሄን ነብዩ ሲሰሙ ደጃል ነው አይደለም ለማጣራት በየዛፉ እየተከለሉ መሄድ ጀመረ። ዑመር ብን ኸጣብ ምን ይላል? ተዓጀብቱ፣ በረሱል ስራ ተገረምኩ አለ። በአንድ ዛፍ ይሸወዳሉ፣ ከእንደገና በሌላኛው እየሄዱበት ነው ሊያዳምጡት። ከዛ ቀረብ ባሉና መስማት ሲጀምሩ ነው አይደለም ለማወቅ የሚለውን ለመስማት የሳፊ እናት የብኑ ሰያድ እናት ወጣችና ያ ሳፊ፣ አንተ ሳፊ፣ هذا محمد፣ ሙሐመድ ነው እሱ ተጠንቀቅ አለችው። ነቃ፣ ተቆጣ ይላል። በጣም አጉረመረመ። ህፃን ልጅ ከሆነ 12 ዓመት። ከዛ ረሱል ያዙትና يا صافي أتشهد أني رسول الله፣ እኔ የአላህ መልእክተኛ መሆኔን ትመሰክራለህ አሉት። أشهد أنك رسول الأميين፣ አንተ የመሀይማን ህዝቦች የተላክ ነብይ መሆንክን መሰክራለሁ አላቸው። ከዛም ነብዩ ዝም እንዳሉ ምን አላቸው? أتشهد أني رسول الله አላቸው። አንተ መሐመድ እኔ የአላህ ነብይ መሆኔን ትመሰክራለህ አላቸው። የ12 ዓመት ህፃን እኮ ነው።
ከዛ ረሱል ምን አሉ? آمنت بالله ورسله፣ በአላህና በመልእክተኞቹ አምኛለሁ አሉ። ከዛም ጠየቁት የተለያየ ጥያቄ። يا صافي إني قد خبأت لك خبأة፣ በልቤ ውስጥ አንዲትን ቃል ደብቄልሃለሁ፣ እስኪ ለማወቅ ሞክር አሉት። ከዛ ይህ ሳፊ የነቢዩን ጭንቅላት ማንበብ ጀመረ። ከዛ ምን አላቸው? الدخ ዱኽ ዱኻን ጭስ ሊል ነው። ከዛ ረሱል ምን አሉ? اخسأ ዝጋ፣ فلن تعدو قدرك ከልክ አታልፍም አሉ። ከዛ ዑመር ሳብ አደረጋቸውና የአላህ መልእክተኛ ምን ነበር የደበክበት አላቸው። قال الدخان ዱኻን ሚል ነው የደበቅኩበት ነበር። ከነቢዩ ውስጥ ያለውን አወቀ። ዑመር ይችን ቃል ይዞ ነው ይምል ነበር ሰሃቦች ፊት፣ እብኑ ሰያድ ደጃል ነው እያለ ያምን ነበር። በሰው ተመስሎ ይመጣ። ነገር ግን አይደለም፣ ታሪኩን ስጨርሰው ትረዱታላችሁ። አንዴ ይህ እብኑ ሰያድ ነቢዩ በህይወት እያሉ እስልምናን ተቀበለ። ግልጽ ነው። እኔ ጋር ናችሁ? ነቢዩ በህይወት እያሉ እስልምናን ተቀበለ። ተቀብሎም ረሱል ከሞቱ በኋላ ከና አቡ ሰዒድን አልኹድሪ ጋር ወደ ሐጅ ወጣ። ሰው ሁላ ደጃል ነው እያለ ነው የሚጠቋቆምበት። ከዛ አቡ ሰዒድ አልኹድሪ ምን ይላሉ? ስንመለስ አለ ህዝቡ ሁላ እቃውን በየዛፉ አደረገና ተበታተናሉ። እብን ሰያድ ጓዙን ሰብስቦ ወደ እኔ መጣ አሉ። አብሬ ቁጭ ሲል አይ እዛ አካባቢ ብታስቀምጠው ምን አላልኩት አለ። እዛ አካባቢ አድርገው ግድ የለም አልኩት። ወስዶ አስቀመጠ። ከዛም ቆይቶ ወተት አለበና አምጥቶ ጠጣ አለኛል። ይሄ ሰው አልለቀቀኝም። ጠጣ ሲለኝ አይ አሁን ሙቀት ነው ወተቱም ይሞቃል ይቅርብኝ፣ ተወኝ ተወኝ እባክህ አልኩት። የፈለኩት ከሱ መራቅ ነው ይላሉ ሰሒህ ሙስሊም ላይ። ከዛም መጨረሻ ላይ የአባ ሰዒድ አለ እኔ እኮ ሰው ስለኔ የሚያወራው ነገር አስቆጥቶኝ ራሴን ገመድ ገዝቼ ልሰቅል ነው አለኛል። ለምን ስለው ሰው እኔን ደጃል ነህ እያለኝ፣ እኔ ደጃል አይደለሁም። የነቢዩ ሐዲስ ከሌላው ቢደበቅ ከእናንተ ይደበቃል እንዴ? ነቢዩ ሰለላሁ ዐለይሂ ወሰለም ካፊር ነው አላሉም ደጃልን? አዎ እኔ እኮ ሙስሊም ነኝ። አቡ ሰዒድ ምን አለ? ይሆናል አልኩ አለ። ያው ሐዲሱ ላይ ራሳቸውን ነቀነቀ የሚል የለም፣ የኔ ናት ኢንሻአላህ እህ ብዬ ብቻ እውነቱን ነው አልኩ አለ። ከዛ ألم يقل الرسول ረሱል አላለም መካና መዲና አይገባም አላለም እንዴ አላህ መልእክተኛ? አዎ እኮ እኔ ከመዲና ወጥቼ መካ እየሄድኩ እኮ ነው። እንዴት ነው ደጃል ነው የምትሉኝ? እህ he's right አልኩ አለ። ትክክል ነው የሚናገረው ነገር። ሶስተኛ ልጅ አይወለድለትም አላለም ወይ አላህ መልእክተኛ? አዎ እኔ እኮ ሁለት ልጅ አለኝ። He's right ትክክል ነው አልኳል። መጨረሻ ላይ ግን ይሄን ቃል ከነገረኝ በኋላ ሹብሃዬን ገፎ እንደጨረሰልኝ ምን አለ? እኔ ግን አሁን ደጃል ያለበትን አውቀዋለሁ አለኛል። እናቱ አባቱ ማን እንደሆነ አውቃለሁ አለ። تبا لك سائر اليوم ልቀቀኝ፣ ወደዛ ዙርልኝ። ከዛም መጨረሻ አቡ ሰዒድ ምን ይላል? أترضى እሱን እንድትሆን ብትታጭ ትመርጣለህ እንዲያልኩት አሉ ኢብኑ ሰያድ። ኢብኑ ሰያድ ምን አለ? لو عرض علي لما اعترضت፣ ያው አላህ እንደሆን ቢፈቅድልኝ አልቃወምም። አያችሁት? ሁለተኞች የያዟት ነጥብ ዑለማ ይችን እንዲህ ማለት ነው። ሶስተኛ ኢብኑ ሰያድ አንዴ ከዑመር ከዓብዱላህ ብን ዑመር ከዑመር ብን ኸጣብ ልጅ ጋር ጠባብ ሸለቆ ላይ ይገናኛሉ። ሲገናኙ ድንገት የእብን ሰያድ አይን كالعنبة الطافية አይኑ ፈሳ ቅድም እንዳልኳችሁ እንደ ወይን ፍሬ ሆናለች። እብን ዑመር ሳየው ደነገጠ። ماذا فعلت عينك ما أرى፣ አይን ደግሞ መቼ ነው እንዲህ የፈረጠው? የደጃል ምልክት ነው ያለ። እብኑ ሰያድ ምን አለ? እኔ አላውቅም አለ። እንዴት አታውቅም? አይንህ ራስ ላይ አይደለም እንዲህ ያለው? አላህ ቢፈልግ ከአንተ ዱላ ያደረገው ነበር አላቸው። እያሾፈ ነው። አብዱላህ ብን ዑመር ተቆጡና በዱላ ወረዱበት። ልክ ስመታው ይላሉ فانتفخ ተነፋሉ፣ حتى ملأ السكة ሸለቆው ሞላው ተነፋሉ፣ አጉረመረመ። ከዛም ደንግጬ ሄጄ ለእህቴ ለሐፍሳ ለነቢዩ ሰለላሁ ዐለይሂ ወሰለም ሚስት ይሄን ክስተት ነገርኳት። ስነግራት ምን አለች? ما تريد من ابن صياد ከሱ ምን አለ አንተ ألا تدري አታቅም እንዴ ደጃል እኮ የሚወጣው من غضبة يغضبها አንድ ቁጣ ይቆጣል ደጃል፣ ያኔ ነው ወደ ህዝብ የሚወጣው። ለምን ነው የምታስቆጣው? እሱ እሳ ቢሆን ሁለተኛው ሶስተኛ የያዙበት ምልክት እሱ ነው ብለው ይሄ አራተኛውና የመጨረሻው እብን ሰያድ ወደ እድሜው መጨረሻ ላይ ልጆቹ ሞቱበት፣ ገንዘቡን ላለቀ፣ አይኑ እንዳልኳችሁ ጠፋች። መጨረሻ ላይ የሆነ ጦርነት ላይ ተሳተፈ። ሲሳተፍ ጦርነቱ እንዳበቃ ሙአሪኮቹ ምን ይላሉ? ፈማ ወጀድናሁ በይነ አልአሕያ ወላ በይነ አልአምዋት። ከቀረው ሰራዊትም ብንፈልገው የለም፣ ከሞቱትም ብንፈልገው የለም። እብኑ ሰያድን ካሉትም ብንፈልገው ከቀሩ ሰራዊቶች የለም፣ ከሞቱትም ስንፈልገው የለም ይላሉ። ስለዚህ ብዙ የሐዲስ ምሁራኖች እብን ሰያድ እሱን ሰው ተመስሎ የመጣ ደጃል ነው ብለው still ይጠረጥራሉ። ግን አብዛኞቹ ዑለማዎቹ no፣ ደጃል ማለት አንድ ቦታ ላይ አንድ ወንዝ ዳርቻ ላይ አላህ ዘግቶ ያስቀመጠው ግዙፍ ፍጡር ነው፣ የሚወጣበት ጊዜ አለ ብለው ነው ጠንካራ ዑለሞች የሚያምኑት። ነገር ግን ደጃል በህይወት ካለ የት ነው ያለ? የዘመኑ ሳይንቲስቶች ተመራመርን ይላሉ። ደጃልን የእጁጅ ወመእጁጅ ተብሎ ቁርአን ላይ ተጠቀሱ አሉ። እነሱን ፍለጋ ብንፈልጋቸው አልተገኙም። የእጁጅ ወመእጁጅ ማን የዘጋቸው? ዙልቀርነይን ነው አይደል? የሆነ ቦታ ዘግቷቸዋል። አላህ ካለ የሚቀጥለው የትምህርት ክፍላችን ስለነሱ ይሆናል። የእጁጅ ወመእጁጅ የነቢዩላህ ዒሳ ደግሞ ህይወት ደጃልን ከገደሉ በኋላ የሚኖሩት የሚገርም ህይወት አለ። እሱ እናያለን። ፀሐይ እንዴት ነው የምትወጣው? እንስሳዋ እንዴት ትወጣለች? አላህ የነገ ሰው ይበለን ኢንሻአላህ። እኔ ለነሱ መልስ ምን እሰጣለሁ? በዘመናችን አሜሪካ ደሴት አካባቢ ጥግ የሚገኝ ቤርሙዳ የሚባል ቦታ አለ አይደል? ታውቃላችሁ? ይህ ቤርሙዳ በወንዝ የተከበበ ደሴት ነው። እዛ አካባቢ አየር ካለፈ ስቦ ይጥለዋል። መርከብ ካለፈ ጎትቶ ይከተዋል። ኢንተርኔት ላይ ፔርሙዳ ብላችሁ ግቡ ታገኙታላችሁ። ምን ለማለት ነው? እዛ ላይ ያልኩ አይደለም፣ ግን አላህ ያለው መሬትን መች ደረስንበትና አላህ Subhanahu።